አሰላሙ አለይኩም ወረህመቱላህ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተም ሰላማችሁ ይብዛ። ክቡራን ተመልካቾች ዛሬም እንደተለመደው በአዲስ አሪፍ የሆነ ትምህርት ወደ እናንተ ይዤ ተመልሼ መጥቻለሁ። ከዚህ ቀደም ሲል የአሕመድ ዲዳትን የታላቁ ያው ታዋቂውን ዳኢ የህይወት ታሪክ ባጭሩ ለእናንተ ይዤ ቀርቤ ነበር። ዛሬ አብረን በሚኖረን ቆይታ ደግሞ ስለ ዶክተር ዛኪር ናይክ የህይወት ታሪክ እንዲሁም ደግሞ ዶክተር ዛኪር ናይክ ማን ነው የሚለውን አብረን በሚኖረን ቆይታ የተወሰኑ ስለሱ የህይወት ታሪክ ዳሰሳ እናደርጋለን። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቻናል ቤተሰብ መሆናችሁን እንዳትረሱ፣ እንዲሁም ይህም ቪዲዮ like በማድረግ ጀምሩት። ወደ ዛሬው ትምህርታችን እንሄዳለን። አብራችሁን ቆዩ። ዶክተር ዛኪር ናይክ። ዶክተር ዛኪር አብዱልከሪም ናይክ በጥቅምት 18 1965 ተወለደ። ዶክተር ዛኪር ህንዳዊ ስመጥር ሙስሊም ዳኢ፣ ሰባኪ እናም የ Islamic Research Foundation መስራች ፕሬዝዳንት ነው። የፒስ ቲቪም መስራች ሲሆን በዓለም አቀፍ ደረጃ ከ100 ሚሊዮን በላይ ቋሚ ተመልካች አለው። የዶክተር ዛኪር ዳዋዎች በሙሉ በእንግሊዝኛ ሲሆን የሚዘጋጁትኝ፣ ይህም በዓለም አቀፍ ደረጃ ብዙ ተመልካቾች እንዲኖሩት አድርጓል። ዶክተር ዛኪር ዳኢ ከመሆኑ በፊት የሕክምና ትምህርት ተከታትሏል። በተለያዩ ጊዜያቶችም በኢስላምና በሌሎች ሃይማኖቶች ልዩነት ላይም ብዙ መጽሐፍቶችን ጽፏል። ዶክተር ዛኪር የሰለፊስቶች ሀሳብ ideology የሚከተል ምሁር ነው። ዶክተር ዛኪር ናይክ ጥቅምት 18 1965 በሙምባይ ማሃራሽትራ ህንድ ሀገር ተወለዱ። የሕክምና ትምህርቱንም በቴፒዋል ብሔራዊ የሕክምና ኮሌጅ እናም በቢዋይኤል ሆስፒታል እናም በሙምባይ ዩኒቨርሲቲ ተከታተለ። የመጀመሪያ ዲግሪውንም በ medicine እና በቀዶ ጥገና አገኘ። ዶክተር ዛኪር በ1991 በዳዕዋ ስራ ብቅ አለ። በዛውም ዓመት Islamic Research Foundation ን አቋቋመ። በ2006 ባደረገው ቃለ መጠይቅ ወደ ዳዕዋ እንዲገባ የተነሳሳበትም በታላቁ ዳዒ አሕመድ ዲዳት እንደሆነ ገልጾ ነበረ። በ1987 ከታላቋ ብሪጣንያ በ1987 ከታላቁ ዳዒ አሕመድ ዲዳት ጋር መገናኘት ችሏል። ዶክተር ዛኪር በ2010 ታላቋ ብሪጣንያ እናም ካናዳ እንዳይገባ እገዳ ተጥሎበት ነበር። ዶክተር ዛኪር ዋና ዓላማው ወጣቱ ሙስሊም ሃይማኖቱ ላይ እንዲያተኩርናም ጠንካራ ኢማን እንዲኖራቸው ማድረግ ነበር። ማንኛውም ሙስሊም የተባለ ሰው ምዕራባውያን በእስልምና ላይ የሚሰጡትን የተሳሳተ ግንዛቤ እንዲቀይርናም በተቃራኒው የእስልምና ምንነት ሌሎች እንዲያሳውቁ ነበር። ዶክተር ዛኪር በእስልምና በሰጠው አስተያየት እስላም ምክንያታዊናም logic ሃይማኖት መሆኑን እንዲሁም ቁርአን ከ1000 አንቀጾች በላይም ስለ ሳይንስ እንደሚናገሩ ይገልጻል። ዶክተር ዛኪር የፒስ Islamic TV መስራችና ባለቤት ናቸው። ያገኙት ሽልማት ሐምሌ 2013 ከዱባይ International የቁርአን ውድድር የዓመቱ ምርጥ ሰው በመባል ሽልማት አግኝተዋል። በህዳር 2013ም ከማሌዥያ እስላማዊ department የዓመቱ ምርጥ ሰው በመባል ተሸለሙ። በየካቲት 2015ም ከንጉስ ፈይሰል ዓለም አቀፍ በእስልምና ግልጋሎቱ ሽልማት ተሸለመ። ክቡራን ተመልካቾች፣ ስለ ዶክተር ዛኪር ያቀረብንላችሁን መረጃ እዚሁ ጋር የምናቆም ይሆናል። ኢንሻአላህ በሚቀጥለው የሐሰን አልባናን የህይወት ታሪክ በአጭሩ ወደ እናንተ ይዘን የምንቀርብ ይሆናል። ክቡራን ተመልካቾች፣ ቀጣዩን ቪዲዮ ለማግኘት ቻናሉን subscribe በማድረግ የደውል ምልክቱን ማብራታችሁን እንዳትረሱ፣ እንዲሁም ይህን ቪዲዮ like አድርጉት። በሚቀጥለው በሌላ ቪዲዮ እስከምንገናኝ ሰላም አለይኩም።